በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምንሰነበታችሁ፣ እንደምናረፈዳችሁ፣ እንደምናላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን፣ አሜን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን፣ አሜን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለክቡር መስቀሉም ክብር ምስጋና ይሁንልን፣ አሜን። መልካም። አሁን በቀጥታ ወደ መልእክት እገባለሁ። በቀጥታ ዛሬ የመጣሁበት ምክንያት ምንድን ነው? ዛሬ የመጣሁበት ምክንያት ምንድን ነው? በሀገራችን በኢትዮጵያ ባለው ግርግር የተነሳ፣ ሐዘን የተነሳ፣ ፈተና የተነሳ ሰይጣን እንደ ተራበ አንበሳ አፉን ከፍቶ ምዕመናንን ሊውጥ አይችልም እንጂ ቤተ ክርስቲያንን ሊውጥ አንዣቧል። ካህናቱ ከመሰዊያው ስር እየታረዱ ነው። ምንም በደልን የማያውቁ ሕፃናት በሚቀፍ መልኩ እየታረዱ ነው። ብዙ ብዙ ችግር እየሰማን ነው። ብዙ ሐዘን እያየን ነው። እናቶች፣ አባቶች፣ እርጉዞች ብዙ ሐዘን እየሰማን ነው፣ እየተመለከትንም ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሀገራችንን በምሕረቱ ይጎብኝልን። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ትጠብቅልን። በዚህ ሁኔታ ላይ መጽሐፍ አንድ የሚያስተምረን ነገር አለ። ሐዋርያው ጳውሎስን እናስታውሳለን። ሐዋርያው ጳውሎስ በረሃብ፣ በጥም፣ በእርዛት፣ በስደት፣ ሽፍቶች በማስቸገር፣ በወንዝ መናወጥ፣ በመርከብ መሰበር፣ በብዙ ፈተና ውስጥ በሚያልፍበት ጊዜ፣ ብዙ ችግር፣ ብዙ ስቃይ በሚቀበልበት ጊዜ በዛ መሃል የአብያተ ቤተ ክርስቲያናት ከበደብኝ ነበር የሚለው። የሚያሳስበው የሚያስጨንቀው ነገር የቤተ ክርስቲያናት ነገር ነበረ። ለምንድን ነው የሚያስጨንቀው? ሰው እየሞተ፣ ሰው እየታረደ፣ መርከቡ እየተሰበረችበት፣ ወንዙ እየተናወጠ፣ እሱ በሕመም ሆኖ፣ አገሩ በሰማዕትነት ተጥለቅልቆ፣ ክርስትና ወንጀል ሆኖ። ለዚህ ነው ብዙ ምስጢር አለው ይህ ቃል። ክርስቲያኖች የሚሳደዱበት ጊዜ ነበረ። ክርስቲያኖች በሰማዕትነት የሚያልፉበት ጊዜ ነበረ። ደም እንደ ጎርፍ የሚወርድበት ጊዜ ነበረ። ኢየሱስ ብሎ ኢየሱስን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አምላክ ነው ብሎ መመስከርና እርሱን መከተል ወንጀል ነበረ፣ ያስገድል ነበረ፣ አንገት ያስቀላ ነበረ፣ ያሰዋ ነበረ፣ ስደት ነበረ። ለምንድን ነው በዛ ሁሉ መሃል ሰው መኖሩን እንጂ መዋል ማደሩን እንጂ እንዴት የአብያተ ክርስቲያናት ነገር ያሳስበዋል የሚለውን ነገር ማስተዋል አለብን። ይህ ነው እኔ ትዝ ያለኝ። ዛሬም በሀገራችን ክርስቲያን መሆን ችግርና ስቃይ ወይም ደግሞ ባለማዕተብ መሆን መስቀል አድርጎ መሄድ እስከሚያስፈራ ድረስ በአንዳንድ ቦታ ላይ ችግር ሆኗል። ይህ የማይካድ የማይድበሰበስ እውነት ነው። ሕፃናት እየታረዱ ነው። መስቀል ያላቸው ሰዎች አንገታቸውን እየተቀሉ ነው።
በክርስትና ሰው እየተገደለ ነው። በተዋህዶነት ሰው እየተገደለ ነው። ቤተ ክርስቲያን እየተቃጠሉ ነው። መስቀል እየተቃጠለ ነው። ብዙ መከራ እየተቀበልን ነው። አድበስብሰን ልናልፍ አንችልም። ይህ እውነትና እውነት ነው። በክርስትና ብቻ፣ ክርስቲያን በመሆን ብቻ። ታዲያ የዚህን ጊዜ ሐዋርያው ጳውሎስ ሰው እየታረደ፣ ሰው እየሞተ፣ ክርስቲያን እየተሳደደ፣ personally በግሉም እየታመመ፣ የሚለብሰው እያጣ፣ የሚበላው እያጣ፣ ወንዝ ሲሻገር መርከብ ውስጥ ሲገባ መርከቡ እየተሰበረበት፣ ሽፍቶች እያስቸገሩት ሁሉ ለራሱ ያላሰበው ለምንድን ነው? ለምንድን ነው የአብያተ ክርስቲያናት ነገር ያሳስበኛል ያለው ለምንድን ነው? መድኃኒቱ ቤተ ክርስቲያን ስለሆነች፣ መድኃኒቱ ቅድስት ቤተ ክርስቲያን ስለሆነች፣ መፈወሻው፣ መዳኛችን፣ መጽናኛችን፣ አምባችን፣ መጠጊያችን፣ መሰረታችን ቅድስት ቤተ ክርስቲያን ስለሆነች፣ ጉልላቱን ስንመለከት፣ የቤተ ክርስቲያንን ራስ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መጽናኛችን እርሱ ነው። ኃይል የምናገኘው ቅድስት ቤተ ክርስቲያን ስትኖር ነው። ስለዚህ ነው አባቶቻችን ታቦትን ከመንበሩ፣ ካህናትን ከደብሩ፣ ሕዝበ ክርስቲያኑን ከቤተ ክርስቲያኑ አይነጥልብን አይለይብን የሚሉት። ለዚህ ሁሉ ሀገር ያስፈልጋል ማለት ነው። ሀገር ስንፈልግ ደግሞ ቅድስት ቤተ ክርስቲያናችን ነች የሀገር ምክንያት፣ እናት። ስለዚህ መልእክቴ ምንድን ነው በአጭሩ? መልእክቴ ምንድን ነው በአጭሩ? እነዚህ ሁሉ ነገሮች የተያያዙ ናቸው ማለት ነው። እና በሀገራችን የሁሉ ነገር እየተደረገ ግርግር ለሌባ ይመቻል እንደሚባለው ክፉዎች ይህንን ጊዜ ጠብቀው ቤተ ክርስቲያንን ያጠቃሉ፣ ይዘርፋሉ፣ ያዘርፋሉ፣ ከሃዳያን መናፍቃን ይሰባሰባሉ ማለት ነው። አሁን ቀጥታ ይህንን picture ከሰጠኋችሁ ቀጥታ ወደ ቤተ ክርስቲያኔ መልእክት ልመልከት ወይንም ላስተላለፍ። የቀጥታ ዛሬ በአጭሩ ለመናገር የመጣሁበት ነጥብ ምንድን ነው ካላችሁኝ፣ ይህች ሐሰተኛ የምትባል ሴት፣ ብዙ ጊዜ ቪዲዮ የሰራሁት እህተ ማርያም የምትባል ሴት፣ ስለ እሷ ብዙ ነገር የምታውቋላችሁ ማታውቋላችሁ። የእሷ አጃቢዎች አሉ። በተደጋጋሚ ዛሬ በዋናነት ማስተላለፍ የምፈልገው አባ ገብረ መስቀል የሚባሉ ሁለት ሶስት አራት ጊዜ ለራሳቸው ርዕስ ሰጥቼ ቪዲዮ ሰርቻለሁ። የሐሰት ትምህርትን ኦርቶዶክስን የከሃዲያን ስብስብ ነው ብላ ስትናገር እንደ ገደል ማሚቱ ደግመው የጮሁ ያስተጋቡ፣ ክደው የካዱ፣ አጽዋማትን የሻሩ ያሻሩ፣ ቅድስት ቤተ ክርስቲያንን የተሳደቡ የተሳለቁ የካዱ እኚህ አባት ባለኝ መረጃ ከእሷ ቤት ወጥተው ወደ ገዳማት ሄደዋል። ወደ ነበሩበት ሊሆን ይችላል፣ ወደ ሌላ ሊሆን ይችላል፣ አላውቅም። ነገር ግን እሷ ቤት የሉም፣ ወደ ገዳማት ሄደዋል። ይህ መልእክት ለገዳማት ይድረስልኝ። ይህ መልእክት ለቅዱስ ሲኖዶስ፣ ይህ መልእክት ለአካባቢው ሰው፣ ይህ መልእክት ለገዳማት አበምኔት እንዲደርስ ያስፈልጋል። እኒህ አባት ቤተክርስቲያን የንስሐ ቦታ ነች። ተጸጽተው ተመልሰው ከሆነ እሰየው። ሁል ጊዜ ቅድስት ቤተክርስቲያን እጇን ዘርግታ ነው የጠፋውን ልጅ የምትቀበለው የምታቅፈው። ነገር ግን በአንድም በሌላም መንገድ ይህች ሴት ልካቸው ከሆነ ከዚህ አስተሳሰባቸው ከክህደታቸው ጋር ከሆነ ወደ ገዳም የሄዱት አበምኔቱ፣ ገዳማውያኑ፣ የአካባቢው ሰው እኚህን ሰው ዛሬ እንዴት ነህ፣ መበለቲቱ ቤት ገብተህ እንደሰበከው እንዳስተማርከው ነው፣ እንደካድከው እንዳስካድከው ነው ወይንስ ወደ ተዋህዶ ተመልሰህ ነው ብለው መነኩሴውን ሊጠይቁ ይገባል። ተመልሻለሁ ካሉ ደግሞ በግልጽ በግልጽ ቅድስት ቤተ ክርስቲያንን በግልጽ ክደዋልና፣ በግልጽ አምፀዋል አሳምፀዋልና፣ በግልጽ ስተው አስተዋልና፣ በሚዲያ ወጥተው ሰብከዋልና በሐሰት ይህንን ሁሉ ያደረጉበትን ዝም ብለው በግልጽ የካዱትን በስውር ሄደው ወደ አገልግሎት መግባት አይችሉም። ይህ ስርዓተ ቤተክርስቲያን አይደለም፣ ሕገ ቤተክርስቲያን አይደለም። ይህ በጣም serious ነገር ነው። ስለዚህ ለእያንዳንዱ ገዳማት እኚህ አባት በተገኙበት ቦታ ሁሉ መንፈሳዊ አባቶች ምዕመናን ራሱ መብት አላቸው፣ መጠየቅ አለባቸው። እኚህ አባት ሮብ አርብን አጽዋማትን ያሻሩ ሴቷን ተከትለው ግብረ ሕማማትን በመበለት ቤት በሴት ቤት የፈጸሙ የማይታወቅ ኖራ የሚመስል ነገር ያጠጡ ብዙ ምዕመናን ከሃይማኖት እንዲወጡ እንቅፋት የሆኑ በምንኩስናቸው ተጠቅማ የእሷ አፈቀላጤ ወይም ደግሞ ተናጋሪ እንዲሆኑ ብዙ ስህተትን የፈጸሙት እኚህ አባት ለእመቤታችን የተሰጠን ቃለ እግዚአብሔር ትልቅ ምስጢር ከዚህች ሐሰተኛ ሴት ጋር አያይዘው የሰበኩ ኦርቶዶክስ የሚለው ቃል የክርስቲያኖች የከሃዲያውያን የክርስቲያን ሳይሆን ክርስቶስን የካደ ሕዝብ ነው ብለው የሰበኩ አባት ዛሬ በገዳም በማያምኑበት ቦታ ገብተው ሌላውን ሊበክሉ አይገባም። ስለዚህ አመጣጦት እንዴት ነው? ሰናይ ምጽአትከ ልንላቸው ይገባል። ከመጡ አመጣጦት እንኳን መጡልን ማርያም ታምጠው ማለት ይገባል። አመጣጦት ግን እንዴት ነው ብሎ መጠየቅ ያስፈልጋል። ሰላምኑ ምጽአትከ በሰላም ነው ወይ አመጣጥህ እንዳለው ነቢዩ መጠየቅ ያስፈልጋል። ለጥያቄው ግልጽ መልስ ማድረግ አለባቸው። ንስሐቸውን ይንገሩን አይደለም፣ ቤተ ክርስቲያንን በግልጽ ይቅርታ መጠየቅ አለባቸው። በግልጽ ያሳሳቱትን መመለስ አለባቸው። ተሳስቻለሁ ማለት አለባቸው። ይህ ሲሆን ነው ትክክለኛው አካሄድና ሌላም የምጠረጥረው ነገር አለኝ። እሳቸው ብቻ አይደሉም። ይህች ሴት እሳቸው ባለመግባባት የተለያየ ነገር በሚል ነገር ከእሷ ቤት እንደሄዱ ነው የምናውቀው። ነገር ግን ከኋላ ያለውን ነገር ስለማናውቅ ገዳማውያን በጣም ሊጠነቀቁ ይገባል። ቤተ ክህነት ኃላፊነት አለባት። በተቻለ መጠን ለሚመለከታቸው እንዲደርስ አደርጋለሁ። እናንተም የምትሰሙ ሁሉ አድርሱ። ተፈልገው ሊጠየቁ ይገባል። ገዳም አካባቢ ከታዩ እኚህ አባት ሊጠየቁ ይገባል። ባመምኔት በመልካም በትህትና በስርዓት ቤተክርስቲያን ሁሉ ነገር አላት፣ ችግር የለም። እነሱ ናቸው እንጂ ከህግ ከስርዓት የወጡት። ቤተክርስቲያን ከስርዓት አልወጣችም። ስርዓትን የምታስተምር ነች። ፍትህን የምታስከብር፣ ፍትህን የምትሰጥ፣ ፍትህን የምታሰጥ ነች። ቤተክርስቲያን መቀለጃ አይደለችም። የቀልደኞችም መሰባሰቢያ አይደለችም። ሲፈልጉ የሚያምፁበት ሲፈልጉ የሚሸሸጉበት አይደለችም። ሲጠግቡ ወጥተው የሚዘሉበት፣ ሲራቡ ገብተው የሚበሉበት አይደለችም። ቤተክርስቲያን በደንብ ሁሉ ነገር ያላት ነች፣ ሙሉ ነች። ስለዚህ ግርግር ለሌባ ያመቻል እንደሚባለው እንዳሻቸው time እየጠበቁ የሚወጡባትና የሚገቡባት አይደለችም። ካፍቴሪያ አይደለችም። ካፌ ቤት አይደለችም። ቅድስት ቤተክርስቲያን በፍጹም የወንበዴዎችም ዋሻ አይደለችም። ስለዚህ በጣም በጣም ጥንቃቄ ያስፈልጋል። ይሄ ነው አንደኛው መልእክቴ። እኚህ አባት ምዕመናን ተውት፣ አበምኔት ተውት፣ ገዳማውያን ተውት፣ መነኮሳት፣ ምዕመናን አንድ ምዕመን የመጠየቅ መብት አለው። አንድ ምዕመን ለምን በግልጽ ታይተዋልና አንድ ምዕመን የመጠየቅ መብት አለው። መጠየቅም አለበት፣ መጽሐፋዊም ነው። ይህን ማድረግ አለብን። ሌላው ጥርጣሬ ይህች ሐሰተኛ ሴት በተንኮልም ሰዎችን አሰማርታም ሊሆን ይችላል። እንደምታውቁት ከዚህ በፊት ቪዲዮ ሰርቼበታለሁ።
የብረት መስቀል የእንደዚህ መስቀል እያለች ስትቃወም ነበረ። የነናኩቶ ለአብን መስቀል ልታዘርፍ መናፍቃን፣ ምዕራባውያን ነጮች መጀመሪያ ያላችሁን ነገር ያጣጥላሉ። እንድትጥሉት ነው የሚፈለጉት። ተረት ተረት ያደርጉባቸዋል። ትክክልም አይደለም ይሏቸዋል። እናንተ ስትጥሉት እነሱ አንስተው ወስደውት ታገኙታላችሁ። ይህንን method ነው የምትከተለው እሷ። ልብ በሉ። ታቦተ ጽዮን በአክሱም የለችም ብላ ነበረ፣ ብላለችም እስካሁን። ማነች እሷ? ምን አስባ ነው? መልእክቷ ምንድን ነው? ይህንን በደንብ አድርገን ልንገነዘብ ይገባል። ስለዚህ ቤተክርስቲያናችን ተግተን ልንጠብቅ ይገባል። ለዚህ ነው በመዝሙራችን ከከሃዲያን፣ ከመናፍቃን፣ ከአላውያን እመቤታችን ጠብቂልን የምንለው። ታዲያ እኛም ልጆቿ መጠበቅ አለብን ነቅተን። ይህ በጣም አስፈላጊ ነገር ነው። ስለዚህ በአንድም ይሁን በሌላ መንገድ እሳቸውን የሚሆኑ የእሷ ተከታዮች ሌሎቹንም በተለያየ ቦታ አሰማርታለች። ከእንግሊዝ ሀገር ስለመጡ ልጆቿንም ድቁና በማስተማር በሚል ወደ ገጠር እንደላከች መረጃ አለኝ። ጥንቃቄ ይደረግ። ልጆቿ ይማሩ። ለአመፅ መጥቶ ቤተክርስቲያን ማርካ የምታስቀረው ብዙ ነፍስ አለ። ችግር የለም፣ ይማሩ። ነገር ግን ጥንቃቄ ይደረግ። ከእንግሊዝ ነው የመጡት ተብሎ የእኛ አባቶች የዋሆች ናቸው፣ እናውቃለን። ዝም ብለው መቅደስ ከፍተው ማስገባት፣ ንዋያተ ቅድሳትን መስጠት፣ መግለጥ፣ ብዙ ምስጢርን ማሳየት፣ access ማመቻቸት፣ እጇ ረጅም ነውና በገንዘብ በስምም የእኛ አባቶች ግልጽ ነው የምናገረው። ከውጭ መጣ እንግሊዝ ሀገር ምናምን ምናምን ሲባል እንዲሁ ልባቸው የሚከፈተው ነገር አለ። አንዳንድ የዋሆች፣ ሁሉም አይደሉም ጠንካሮች፣ በየዋህነትም ነው በገጠርነትም ነው። ጥንቃቄ ይደረግ። በሀገረ ስብከት በገዳማውያን አበምኔቶች እባካችሁን አባቶች ጥንቃቄ ይደረግ። የሚናቅ ነገር አይደለም። ሌሎችም ወደ ጎጃም በዳሉ ገዳማት የላከቻቸው ሰዎች አሉ። እነሱም በእሷ ሚዲያ ላይ የሚታወቁ የእሷ ተከታዮች የእሷ ሰባኪዎች ናቸው። ይህችን ቤተክርስቲያን ከካዱ እዚች ቤተክርስቲያን ውስጥ ምን ያደርጋሉ? ምን ያደርጋሉ? በደንብ መታወቅ አለበት። በጣም መንቃት አለብን እና ያሉትን የምትልካቸውን ሰዎች የእሷ ማህበርተኛ የሆኑ ሰዎች የእኛም ቤተክርስቲያን ክደዋልና ኦርቶዶክስ አይደለሁም ብለው በግልጽ ነው የሚናገሩት። ኦርቶዶክስ ካልሆኑ የት ነው ቤተክርስቲያናቸው? ገዳማቸው የት ነው? እኛ ገዳም ምን ያደርጋሉ? በቅዱስ ቁርባን የሚሳለቁ፣ በመስቀሉ የሚሳለቁ፣ ይሄ ክብ ቤተክርስቲያን፣ ይሄ አራት ማዕዘን እያሉ ጥንቃቄ ይደረግ። ስለዚህ በጎጃምም የላከቻቸው አሉ። ልብ በሉ፣ እደግመዋለሁ፣ clear ለመሆን ግልጽ ለመሆን ራሷ የወለደቻቸው ልጆችና ሌሎች ልጆችን አያይዛ ወደ ገዳም ልካለች። ጥንቃቄ ይደረግ። አይናችሁ ከነሱ ላይ አይለይ። ጠይቋቸው፣ ይጠየቁ፣ ክትትል ይደረግባቸው። ምንም አይነት access ማግኘት የለባቸውም ወደ ቤተክርስቲያን በስርዓት እስኪመለሱ ድረስ። ይህ ጥብቅ ማሳሰቢያ ነው። ይህንን ነው ዋናው መልእክቴ። ዋናው ደግሞ እኚህ መነኩሴ ናቸው፣ አባ ገብረ መስቀል። ምክንያቱም እኚህ አባት የእጅ ጸጋ የተሰጣቸው፣ የእጅ ስጦታ የተሰጣቸው፣ ቤተክርስቲያን መፈልፈል፣ ዋሻ መፈልፈል የሚችሉ ሰው ናቸው። ይህን ስማቸውን ተጠቅመው፣ ይህን ችሎታቸውን ተጠቅመው ዳግማዊ ላሊበላ አካባቢ ያላችሁ ምዕመናን እንዳትሞኙ። እግዚአብሔር ለማንም ሰው ጸጋ ይሰጣል። አንድ ሰው ጸጋ አለው ተብሎ ሁሉን ነገር ሊሰጠው አይገባም።
የጸጋ ባለቤት እግዚአብሔር ነው። ጥንቃቄ ያስፈልጋል። እግዚአብሔር ማንንም አንስቶ ምንም ነገር ይሰራል። ስለዚህ ጥሩ በሚያደርጉት ጥሩ ይመሰገናሉ፣ በመጥፎ ይተቻሉ። አደብ መያዝ ባለባቸው ቤተክርስቲያን አደብ መያዝ አለባት። ማውገዝ ያለባትን ታወግዛለች፣ መለየት ያለባትን ትለያለች፣ ማቆየት ያለባትን ታቆያለች። ይህ ነው የቅድስት ቤተክርስቲያን ስርዓት። ስለዚህ በጣም በጣም ያሳስበኛል። ወደ ገዳማት ከእሷ ቤት የተወሰኑ ሰዎች ተበትነዋል። በተለይ የዚህ የመነኩሴው ያሳስበኛል፣ ሊያሳስበን ይገባል። እና ይህ ለሁላችሁ ይድረስልኝ። እከታተላለሁ። የጠፋሁት በራሴ busy ሆኜ ነው፣ በራሴ በግል አለመመቻቸት ጉዳይ ነው። ነገር ግን ዝም አላልኩም፣ በፍጹም ዝም አላልኩም። ላንቺ ነው፣ አውቀሻል፣ እንድትሰሚ ይሁን። ትዕግስት፣ በፍጹም ዝም አላልኩሽም። በደንብ ነው የምከታተልሽ። ተከታዮቿም እንደዚሁ ለጥቅማ ጥቅም የምትሰሩት ማለት ነው። ቤተ ክርስቲያናችን ሁላችን ተግተን እንጠብቅ፣ እንቀጥላለን። ይህ ነው ለዛሬ መልእክቴ። አስጀምሮ ላስፈጸመን፣ አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረስ። ሀገራችን ኢትዮጵያን ሰላም ያድርግልን። የሞቱትን ነፍስ ይማርልን፣ የታመሙትን ይፈውስልን፣ የታረዙትን ያልብስልን፣ የተጨነቀችይቱን ነፍስ እግዚአብሔር ያሳርፍ። ከሁሉ ከሁሉ በላይ ሀገራችን ሰላም ይስጣት፣ ሀገራችን ሰላም ይስጣት። ይህንን ነው ምለው። እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ። ቸር ይቆየን።